እግዚአብሔርን አምነሽ ማሳደግ ይበልጣል ማለት ነው።
እግዚአብሔርን አምነህ የምታሳድግበት የልጅ እድገት የተሻለ የተባረከና ውጤታማ ነው። ይህንን አምናለሁ፣ አይቻለሁ፣ አምናለሁ። ላልከዳው ላይከዳኝ ብዬ ነው የመሰረትኩት። መከነ ሰነፈ ብዬ ላላኮርፍ ነው። ደህይ አጣ ብዬ ነጣ ብዬ ላላኮርፍ ነው የመሰረትኩትና
ትኩረት የሚያደርግ አለ የሚያነታርከው ነገር ላይ እስቲ ቆይ ሊዮ የሚያደርገው ነው ያለው ማለት ስልክ መፈለግ፣ መፈተሽ፣ ምንድን ነው ማን የደወለው መቆጣጠር የሚወዱ ሰዎች አሉ። ትዳር ላይ ትኩረት በጣም ለችግር በር የሚከፍቱ ወይም ለጭቅጭቅ በር የሚከፍቱ ሰዎች አሉ።
እኔ ደግሞ ትልቁን የምንኮራበት የምንመካበትን የሰማዩን ኑሮ እየኖርኩ ነው ከእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የአጋፔ ቤተሰቦች፣ ኦርቶዶክሳዊ እናቶች መርሃ ግብሩን የምትከታተሉ ሁላችሁ እንዲቆያችሁ ሁሉን የሚችል አምላክ ክብር ምስጋና ይግባው። ዛሬ ከወይዘሮ ምንጊዜም ብርሃኔ ጋር ነው የምንቆየው። ወይዘሮ ምንጊዜም ወጣት ከሆኑ እናቶች መካከል ናቸው። ብዙ ጊዜ ትልቅ እናቶች በእድሜም ጎልመስ ያሉ እናቶች ጋር የቆየ ነው። ነገር ግን እናትነት ከወጣቶችም በጣም በጣም በእድሜም ትንሽ ከሆኑት እናትነት ትልቆቹንም ትንሾቹንም አንድ ላይ የወለደውን ሁሉ የሚያጠቃልል ስለሆነ በሁለቱም እድሜ ያሉትን እናቶች እየጋበዝን ነው የምንማርባቸው። ዛሬ ከወይዘሮ ምንጊዜም ጋር እንቆያለን። ወይዘሮ ምንጊዜም ያንቱ የሚባሉ አይደሉም እንደው ለማለት ያክል እንጂ በጣም ወጣት ናቸው። ከእሳቸው ጋር ጥሩ ጊዜ እናሳልፋለን። እግዚአብሔር ባርካችሁ። እሺ ወይዘሮ ምንጊዜ እንኳን ደህና መጣሽ ወደ አጋፔ የእናቶች ኦርቶዶክሳዊ እናቶች መርሃ ግብር።
እንኳን ደህና ቆያችሁ።
አመሰግናለን። ወደዚህ ፕሮግራም ስንጋብዝሽ በደስታ በፍቅር በአክብሮት ስለመጣሽ። ስንት ልጆች ወልደሻል?
ሁለት ልጆች ወልጃለሁ።
ሁለት።
ሁለት ሴት ልጆች።
የስንት ዓመት ልጆች ናቸው?
የ15 ዓመት እና የ13 ዓመት።
እና 15 ዓመት እንግዲህ በ15 ዓመት ውስጥ ብዙ የእናትነት ትርጉም በደንብ ገብቶሻል ማለት ነው።
አዎ።
ምን ልዩነት አለው ሳትወልጅ እና ወልደሽ እናትነት?
ያው ሳትወልድ እንደ አንድ ሰው ነህ፣ አትከፈልም። አስተሳሰብም አንድ ነው። መውለድ ግን ብዙ ነገር የምትማርባቸው፣ ራስን መተካት በጣም ትልቅ ትርጉም ያለው፣ ብዙ የሚያስተምርህ፣ ብዙ ማህበራዊ ነገርህን ሰፊ የሚያደርግልህ መልካምና ትልቅ እድል ነው መውለድ። እና ልጅ ማሳደግ ጠንካራ ያደርጋል፣ ጎበዝ ያደርጋል፣ አሳቢ ያደርጋል፣ ብዙ ነገር ደግ እንድትሆን ያደርጋል፣ አስተዋይ እንድትሆን ያደርጋል። ሁልጊዜ ቤትህን የምታስብ የምትተልቅ አዛኝ ያደርግሃል። እና
በጣም ትልቅ ነው። አንዳንድ ሰው እናትነት በተለይ መውለድ አጠቃላይ አባትነት እናትነትን ልክ ስንወልድ እግዚአብሔር የበለጠ ይገባል ይላሉ። እውነት ነው?
አዎ፣ አንደኛ ራሱ በመውለድ ውስጥ በእርግዝና ውስጥ የምታየው የእግዚአብሔር ትልቅነት አለ። ሰውን የሚያክል ትልቅ ነገር ሰው ወልዶት ሰው ውስጥ ተሰርቶ ማየት ራሱ አንድ እግዚአብሔርን የምታመሰግንበት፣ ከውሃ ሰውን ፈጥሮ ሲወለድ አካል ያለው የሚተነፍስ ዓይን ያለው የሚያይ ደግሞ አድጎ የሚሄድና በጣም እግዚአብሔርን የምታይበት የምትገረምበት ነው። ከእርግዝና ጀምሮ እስከ መውለድ እንደተወለዱ ለመጥባት የሚያደርጉት ጥረት፣ ራበን ብለው የሚያለቅሱት ሁሉ የእግዚአብሔርን ስራ የምታደንቅበት እግዚአብሔርን የምታይበት ነው መውለድ።
ያው አምላካዊ ጉዳይ ከመውለድ ጋር የተገናኘ ነው። ለምሳሌ እግዚአብሔር አብ ልጅ አለው፣ ወልድ ልጁ ነው። እሱን ደግሞ ወደ ዓለም በመላክ በቤተልሔም ተወልዷል። የምንወዳት እናታችን እመቤታችን ደግሞ እንደሱ አንድ ልጅ አላት። እሷም እንደዚሁ ልጅ ስላላት በመውለድ ከመውለድ ጋር የተገናኘ ነው። ሰማያዊ ሀሳቦች ብዙ ጊዜ ከመውለድ ጋር የተገናኙ ናቸው እና ድሮ ያው ሰንበት ቤት ነበርሽ፣ ተማሪ ነበርሽ እና ድሮ እግዚአብሔርን ስታውቂውና ከወለድሽ በኋላ ስትረጂው እንዴት ነው ልዩነቱ?
እንዴት ነው ልዩነቱ ቀሲስ? ድሮ ዝም ብለህ የምታመልከውም ስለ አንድ ጉዳይ ነው፣ ስለ ራስህ ነገር ነው። ብትጸልይም ብትለምንም ስለ ቤተሰብ ብዙ እንዲሰፋ አድርገህ አታስብም። ከኑሮ በኋላ፣ ከልጅ በኋላ፣ ከትዳር በኋላ ግን አስተሳሰብ ሙሉ ለሙሉ ይቀየራል። የእድሜ ቁጥሩ ሳይሆን የምታያቸው ነገሮች ያስተምራሉ፣ ትልቅ ያደርግሃል። ሁልጊዜ በመውጣት በመግባት እግዚአብሔርን ታስባለህ። ስለ ራስህ ሳይሆን ጌታ ሆይ ስለ ልጆቼ ብለህ የጸሎት ህይወት እንዲበረታ እግዚአብሔርን ሁሌ በመውጣት በመውረድ እንድታስቀድመው። ለምንድን ነው ስለ ልጆቼ አኑረኝም ብለህ ትጸልያለህ። ልጆቼን ላሳድግ ብለህም ትጸልያለህ። አሳድግልኝም ብለህ ትጸልያለህ። ባርክልኝም ብለህ ትጸልያለህ። እና ከመውለድ በኋላ ያለ አምልኮ ሰፋ ይላል። ትኩረትህ ሁልጊዜ ወደ እግዚአብሔር ላይ ነው። ዓይንህ ወደ እግዚአብሔር ላይ ነው። በተለይ በአሁኑ ዘመን ልጆችን ማሳደግ ትንሽ ትግል ስላለው አምልኮትህ ከፍ ያለ እንዲሆን ያደርጋል መውለድ።
በጣም ጥሩ። እኛ ወደ ሰንበት ቤት ስትሄዱ ያው እናንተም ሁላችንም ወላጆቻችን ብዙ አያምኑም ነበረ። እዛ ልጆቻችን ይበላሹብናል የሚል ፍርሃት ነበራቸው እና ልክ ናቸው ግን ፍርሃታቸው?
አዎ፣ ምክንያቱም ወላጆች ናቸው፣ አያውቁም። ልጅ የት ነው የምትሄደው፣ የት ነው የምትውለው፣ አዋዋሉን እንደ መንዘላዘል እንደ መባለግ ስላልተረዱ በወላጅነት ወልደ ስታየው ልክ ናቸው። ምክንያቱም ካለማወቅ ነው ይሄ ነገር የሚመጣውና የተማሩ የእግዚአብሔርን ቃል ያወቁ ወላጆች ልጆች አሁን የኛ ልጆች እንደዚህ አይነቱን እድል ለማግኘት ቅርብ ናቸው፣ አይከለከሉም። የኛ ወላጆች ግን የሄዱበት ያደጉበት የመጡበት መንገድ በሰንበት ትምህርት ቤት ወይም በቤተ ክርስቲያን የተመሰረተ ስላልሆነ ልጆቻቸው ከመሳሳት ከመጠንቀቅ ልክ ልጅን ከማትረፍ ወደ ብልግና እንዳይሄዱ አይነት ነው ያለመረዳታቸው ጉዳይ ይመስለኛል።
እንደዛ ነው። ግን አሁን እኛ እናትነት አሁን አንቺ እናት ነሽ፣ በዛው ልክ በነፃነት አሁን ትለቂያለሽ ልጆችሽን ወደ ቤተክርስቲያን ሲሄዱ?
አዎ፣ ወደ ቤተክርስቲያን እለቃለሁ። በተቻለኝ አቅም አብሬ ነው የምሆነው።
አብረሽ ትሆኛለሽ።
አዎ፣ ያው የእድሜያቸውም ሁኔታ ስላለ ግን እንዲህ ለሰንበት ትምህርት ቤት ብቁ እድሜ ናቸው በምለው ላይ ምንም ጥርጥር ሳይኖረኝ አምኜ እለቃለሁ። ግን ያው የእድሜያቸው ገደብ ስላለ ትናንሽ በነበሩበት ጊዜ የግድ ትምህርት ቤት እንደምታደርሰው ቤተክርስቲያን ማድረስ መመለስ፣ ለመጠበቅ ከእግዚአብሔር ቀጥሎ ለመጠበቅ አዎ ልጆቼ ስርስር እላለሁ።
የእግዚአብሔርን ቃልስ ማወቅሽ ለእናትነትሽ ምን ያህል ረዳሽ?
ለእናትነቴ እግዚአብሔርን ቃል ማወቄ አንደኛ የሰጠኝን ልጆቼን መልሼ ለእግዚአብሔር ሰጥቻለሁ። ሰርተህልኛል፣ ሰጥተህኛል። በእኔ እንክብካቤ በስጋ ኑሯቸው ላሳድጋቸው እችላለሁ፣ ልጠብቃቸው እችላለሁ። ግን ባለ አእምሮ አድርገህ እግዚአብሔርን ፈርተው እግዚአብሔርን አውቀው የሚታዘዙ ቅኖች እንዲሆኑ እንዲረዳኝ የእግዚአብሔር ትልቁ ሚና አለበት እና ልጆችህን ስታሳድጋቸው በአንተ ጥንቃቄ ከሆነ ልጆችህ በአንተ ጥንቃቄ ስር ይቀራሉ። እግዚአብሔርን አምነህ ካሳደግካቸው ግን በእግዚአብሔር ያድጋሉ ልጆች። በወላጅ ጥረት፣ በወላጅ ስርስር በማለት፣ በወላጅ ጥሩ ትምህርት ቤት በማስተማር ልጆች ያድጋሉ፣ እግዚአብሔርን ይፈራሉ፣ ትህትና አላቸው፣ ጨዋች ናቸው ከሚሉ ወላጆች አይደለም። እግዚአብሔር ልጅን ሲሰጥ እግዚአብሔር መልሶ ለእግዚአብሔር መስጠት ያስፈልጋል። ባራኪ ነው፣ አሳዳጊ ነው እግዚአብሔርና እኔ ብኖር ከጎናቸው የማድናቸውን ነገር ላይኖር ይችላል። እግዚአብሔር ግን ከሞት ያድናል። እኔ በስጋ ኑሮ ከሞት አላድናቸውም። እግዚአብሔር ግን አሳድግልኝ፣ ታሞብኛል፣ ታማብኛለች እና ማርልኝ ካልኩ እግዚአብሔር ያንን ያደርጋል አምናለሁ። እና መልሰ ለእግዚአብሔር መስጠት ያስፈልጋል ልጅ።
እግዚአብሔርን አምኖ ማሳደግ የበለጠ ከእውቀት ይበልጣል ማለት ነው። አውቀሽ ለልጆችሽ አንብበሽ ተፈላስፈሽ ከምታሳድጊው በላይ እግዚአብሔርን አምነሽ ማሳደግ ይበልጣል ማለት ነው።
ከየትኛውም ውድ ነገር እግዚአብሔርን በጣም ምንም በሌለህ ዝቅ ብለህ እግዚአብሔርን አምነህ የምታሳድግበት የልጅ እድገት የተሻለ የተባረከና ውጤታማ ነው። ይህንን አምናለሁ፣ አይቻለሁም፣ አምናለሁ።
እናት ደግሞ የበለጠ ለእምነት ቅርብ ነች። ልጇ ሲታመም ቤቱ ሲጎድል ቅርቧ ነች። እናት ቤቱን የምታይ ነች። የልጇን ስሜት የምታይ ነች። ስለዚህ የበለጠ እሷ በእምነት ለእምነት የቀረበች ነሽ አይደል እናት? እንዴት ነው አሁን አንቺ ሲጎልብሽ አሁን ምን ታደርጊያለሽ?
እኔ ሲጎልብኝም ሲሞላልኝም ብዙ ጊዜ አንድ አይነት ነኝ። ሁልጊዜ ማመስገን ደስ ይለኛል እግዚአብሔርን። ምክንያቱም ስላጣሁትም ነገር እግዚአብሔር የሚያደርገው ምክንያት አለው። አሁን በህይወቴ ውስጥ ሳይ አንዳንድ ነገር ይሄ ቢደረግልኝ ኖሮ አሁን በዚህ ሁኔታዬ ከአንተ ስራ አልገኝም ነበር እላለሁ። ያው የተለያዩ ነገሮች ከማየው የተነሳ፣ ዓለሙ ላይ ከማየው የተነሳ፣ አንዳንድ አብረንም ክርስትናም ከነበርናቸው ሰዎችም ሳይ በተባረክ ቁጥር አንዳንዴ የምትክደው ነገር ይበዛል። በተደረገልህ ቁጥር የምትረሳው ነገር ይበዛል። እና ጌታ ሆይ እንደዚህ ያላደረክልኝ እንደዚህ እንዳልሆነብህ ስለሆነ አመሰግናለሁ እላለሁ። ሲጎልብኝም ቅር አይለኝም፣ ሲኖረኝም ብዙ አልደሰትም። መካከለኛ ሆኜ ነው የምኖረው።
ትዳር ያው በትዳር ነው የምትኖሪው፣ የክብር ባለቤትሽም አብሮሽ አለ እና አንዳንድ የትዳር ውስጥ የሚመስለን ነገር አለ፣ ልባችን ውስጥ የምንገምተው ነገር አለ እና ደግሞ መሬት ላይ ደግሞ የሚሆነው ነገር ደግሞ አለ። ብዙ ሰዎች በግምት ይጋጫሉ፣ በግምት ይጣላሉ፣ ከትዳር አጋራቸው ጋር የሚመስላቸውን ያምናሉ። ስለዚህ ነገር ምን ትያለሽ?
እኔ ከራሴ ትዳር ተሞክሮ እግዚአብሔር የረዳቸው የቤተ ክርስቲያን ልጆች ለመመጻደቅ ሳይሆን ጀግና ባለትዳሮች ከሚባሉት ነኝ ብል እግዚአብሔርን ለማመስገን ነው። በትዳሬ ውስጥ ምንም ችግር ገብቶ አያውቅም። ሁልጊዜ ምንም አይነት አለመተማመንም ተፈጥሮ አያውቅም። እንዲህ ለነገር ትኩረት ሰጥተን ተወያየንበት የምለውም ጊዜ የለኝም በህይወቴ እስካሁን ድረስ ማለት ነው። ከዚህ በኋላ ያለውን እግዚአብሔር ይጠብቀኝ እንጂ እስካሁን ድረስ እኔ ትዳር ይሄ ኑሮት በጣም ፈርቶ የሚኖር ሰው አይደለሁም። በጣምም ደግሞ ቀብጦ ይሄ ወደድኩሽም ወደድከኝም ብዬ የምኖር አይደለሁም እና በጣም የሚያከብረኝ፣ በጣም የማከብረው፣ በጣም የሚወደኝ፣ በጣም የምወደው፣ በጣም ጥሩ ትዳር አለኝ፣ ጥሩ ባል አለኝ። እንደዚህ ጭቅጭቅ ያለው ንትርክ ያለው ቀን አሳልፈን አናውቅም እስከ ዛሬ።
አሁን እንዳልሽው እድለኛ ስለሆንሽ አሁን የሚመለከቱ ሰዎች አይ እድለኛ ናት ጥሩ ባል ስላላት ነው ሊል ይችላል። ግን እድለኝነት ብቻ ነው? የራስስ አስተዋጽኦ፣ የራስስ ታጋሽነት፣ የራስስ አስተዋይነት፣ የእግዚአብሔር ቃል ማወቅ አይረዳም? ይህን ነገር ለመረዳት
አዎ ይረዳል። እንዴት መሰለ፣ ትዳርን ስትመሰርተው ተቋምነቱን አምነህ ትልቅ መሆኑ ገብቶህ ሊሆን ይገባል። ትዳር ሲመሰረት በምክንያት ለምክንያተኝነት ኑሮን ለማሸነፍ ትዳር አይመሰረትም። ኑሮን ለመኖር ነገን ለመኖር ትዳር አይመሰረትም። ልጅ ለመውለድ ትዳር አይመሰረትም፣ ላይወለድም ስለሚችል። ኑሮም ደግሞ ዛሬ ለስጋ ኑሮ ማሸነፍ ሲያቅተን ትዳርን እንደ ማሸነፍ ያድርገን ከመሰረት ነው። ያ የሚሸነፍበት ነገር ሲጠፋ ትዳር ይፈርሳል። ትዳር ውስጥ ሲገባ ወደ አንድ ትልቅ ተቋም ውስጥ ተመርጬ ገባሁ ማለት መቻል አለበት። ወደ ትልቅ ተቋም ውስጥ ብዙዎች ተመኝተው ወዳላገኙት ተቋም ውስጥ እግዚአብሔር ረድቶኝ እኔ ወደዛ ወደ ትልቁ ተቋም ገባው ብሎ ካመነ ወደ ትልቅ ተቋም ስለገባ ያሸንፋል ትዳሩ። ጭቅጭቅ አይኖረውም፣ ንትርክ አይኖረውም። ምክንያቱም ተቋም ነው፣ ትልቅ ነው፣ እንዳይፈርስ ነው የተመሰረተው። ቃል ገብተን የመሰረት ነው። ላልከዳው ላይከዳኝ ብዬ ነው የመሰረትኩት። መከነ ሰነፈ ብዬ ላላኮርፍ ነው፣ ደህይ አጣ ብዬ ነጣ ብዬ ላላኮርፍ ነው የመሰረትኩትና ያንን አምኖ ከተቀበለ ሰው በትዳሩ ትዳር አይፈርስም፣ ትዳር አይነቃነቅም። አንዳንዴ ስንኖር በምናያቸው ነገሮች ከተመሰረተ ትዳር በቤት ከተመሰረተ፣ በመኪና ከተመሰረተ፣ በቁስ ነገር ከተመሰረተ ጥርጥር የለውም ትዳር ፈራሽ ነው። ምክንያቱም እነዛ ነገሮች ይጠፋሉ። ስትመሰርተው ሁልጊዜ ትዳርን እግዚአብሔርን ይዘህ ከሆነ አንደኛ የጎደለ ነገር ይሞላል፣ ባይሞላም አትገረምበትም። ብዙ የምትኖረው አንድ ትልቅ ተቋም ሃይማኖትን የወከለ ነገር ውስጥ ነው የምትኖረው እና ሁልጊዜ ይሄን ተጠንቅቀን ካከበርን ትዳራችን የተባረከ ይሆናልና ለመነቃቀፍም ለመለያየትም እድል አንሰጥም።
ቅድም ስትነግሪኝ ትኩረት አናረግም፣ ብዙ ጊዜ ክፉ ነገር ጭቅጭቅ የሚያጨቃጭቀን ነገር ላይ አናተኩርም ብለሽ ነበር። ትኩረት የሚያደርግ አለ የሚያነታርከው ነገር ላይ እስቲ ቆይ ልየው የሚያደርገውን አያለው ማለት ስልክ መፈለግ፣ መፈተሽ፣ ምንድን ነው ማን የደወለው መቆጣጠር የሚወዱ ሰዎች አሉ። ትዳር ላይ ትኩረት በጣም ለችግር በር የሚከፍቱ ወይም ለጭቅጭቅ በር የሚከፍቱ ሰዎች አሉ። ግን እንደሱ አይነት ኑሮ እኮ ቤቱም ውስጥ አለ። ለምሳሌ አንቺ ማታውቂው ሰው text ሊያደርግ ይችላል። አንቺ ማታውቂው ሰው ሊደውል ይችላል። ወይም ደግሞ ባለቤትሽ ላይ ደግሞ በጣም የሚያበሳጩ ብዙ ጉድለቶችም አሉ። ግን ትኩረት አለማድረግ ማለት ምንድን ነው? እንዴት ነው እስቲ በደንብ
ለምሳሌ ስልክ ሊደወል ይችላል፣ message ሊላክ ይችላል። የተለያየ ምልህ ወይ አንተ የማትፈልጋቸው ነገሮች ሊሆኑ ይችላሉ። ግን እኛ የመጣንበት መንገዱ አካሄዱ እሱን የሚያስመለክተን አይደለም። ምንም ነው ይሄ ምልህ ከቃል ያለፈ ነገር አይደለም። Message ብታይ እውነት ላይሆን ይችላል። ስልክ ቢደወል እውነት ላይሆን ይችላል። በዛ ልክ እኔ ትዳሬ በጣም ነው የማምነው። ወዴትም አቅጣጫ ያያል፣ ወዴትም አቅጣጫ ይመለከታል ብዬ ስለማላስብ እኔ የማየው ነገር ምንም ነው የሚመስለኝ። ምናልባት አብረን የምንስቅበት ነገር ሊሆን ይችላል። እኔም ላይ የሆነ ነገር ቢገኝ እሱም ስልክ ላይ የሆነ ነገር ቢገኝ አብረን የምንስቅበት ሊሆን ይችላል እንጂ ያለፈ ነገር አልፎ እንደው ብዙ ላፊ ሆኖ እንደው ቤት ውስጥ እንኳ ከከሊካ ከተሊካ እንኳ ቢባል ምንም አይነት እንትን የለኝም።
ከባለቤት ቤተሰብ ጋራ መኖር አንድ ላይ መጋባት ማለት አንድ ላይ ቤተሰብ ለቤተሰብ አይደል የሚኖረው። የአንቺ ቤተሰብ ከባለቤትሽ፣ የባለቤት ቤተሰብ ደግሞ ከአንቺ ጋር። እሱ ግን ቀላል አይደለም፣ ብዙ ጥረት ይፈልጋል። እሱን ነገር በደንብ መልክ ለማስያዝ።
እኔ ያው አንድ አካባቢ ነው ባልና ሚስትነታችን፣ የአንድ አካባቢ የአንድ ሀገር ሰዎች ስለሆንን አንዳንዴ የባህልም ነገር ትዳር ውስጥ ይገባል። የባለቤትህን ቤተሰብ ባህል ሳታቅ ስትቀርም እንደተናቁ ይገምታሉና ለትዳር ለመጠላት ምክንያት ይሆናል አንዳንዴ ያው ካለመረዳት። እኔ ግን ከአንድ አካባቢ በአንድ አይነት ባህል ውስጥ በአንድ አይነት ህብረተሰብ ውስጥ የኖርን ስለሆነ ብዙ አልከበደኝም። ብዙም የገጠመኝም ችግርም የለም። እኔ ከባለ ቤተሰቦች ጋር ያከብሩኛል፣ አከብራቸዋለሁ። በጣም ጥሩ ነው የምንኖረው።
በጣም ጥሩ። ያው በሰንበት ትምህርት ቤት ውስጥ ነው ደግሞ አይደለ ያደግሽው? በስንት ዓመት ሰንበት ቤት ገባሽ?
ሰንበት ትምህርት ቤታችን 19ኛ ዓመታዊ በዓሉን የተመሰረተበትን ሲያከብር ስራ ይሰራ ነበረ። የሰንበት ተማሪ አይደለንም፣ ግን የተወሰነ ከሰፈር ልጆች ይሄዱ ስለነበረ ለዳቦ ወደኛ ሀገር ስንዴ ተፈትጎ ለዳቦ ቆሎ ስንዴ ተፈትጎ ይሰራል፣ ይፈጫል። ባሌ ጎባ።
ባሌ ጎባ።
እኔ ባሌ ጎባ ልጅ ነኝ፣ ባለቤቴም የባሌ ጎባ ልጅ ነው። እና ሰንበት ትምህርት ቤቱ ስራ ሲሰራ ዝም ብለን ልጆች ተከትለን ሄድን እና እዛ ስንዴ ስንወቅጥ እህታችን ጥሩ እርቀት አምራት ለምንድን ነው እናንተ ወደ ሰንበት ትምህርት ቤት የማትቀላቀሉት? ለምንድን ነው የማትማሩት? ብላ መከረችን። ልክ ከዛ ከስንዴ ወቀጣ በኋላ የሰንበት ትምህርት ቤት ተማሪ ሆንን። የሰንበት ትምህርት ቤት የመዝሙር አገልግሎት ክፍል መዘምራን ሆንን። ወደ ሰንበት ትምህርት ቤት የሄድኩት በስራ ከተጠሩት እህቶች አንዷ ነኝ።
በስራ መጥተው በጣም ጥሩ። ግን ምንድነው እንደመጣችሁ ወደ መዝሙር አገልግሎት ገባችሁ ወይስ ተማራችሁ?
አይደለም፣ ተማርን። የተወሰነ ክረምት ነበረ፣ ትምህርት አልነበረም። ኮርስ አጠር ያለ ኮርስ ተሰጠንና መዝሙር እንድናጠና ተደረገ። ሰንበት ትምህርት ቤቱ ዓመታዊ በዓል ላይ የመዝሙር አገልግሎት አቀረብን። ከዛ ከ19ኛው ዓመታዊ በዓል ጀምሮ እስካሁን ድረስ እንደ እግዚአብሔር ፈቃድ በሰንበት ትምህርት ቤት ከሰንበት ትምህርት ቤቱ ህብረት ጋር እንኖራለን።
ምን ትሆኚ ነበር ሰንበት ትምህርት ቤት ባትሆኚ ኖሮ ምን አይነት ምንጊዜም ትሆን ነበር?
ያው ከባድ ነው እምልህ የትምህርት ቤት ዓለማዊ ጓደኞችም አሉኝ። በዛ ወቅትም እስካሁንም የምንጠያየቅና አግብተዋል፣ ፈተዋል፣ በእርግጥ ወልደዋል፣ የስጋ ኑሯቸው ተባርኳል። ግን ከእግዚአብሔር ጋር ያላቸው ህብረት የለም። ያው የዚህ የዓለሙን ኑሮ እየኖሩት ነው። እኔ ደግሞ ትልቁን የምንኮራበት የምንመካበትን የሰማዩን ኑሮ እየኖርኩ ነው ከእግዚአብሔር ጋር ማለት ነው። እግዚአብሔርን ከመፍራት እግዚአብሔርን ከማክበር ጋርና ዝም ብሎ ያው አንድ ዓለማዊ ተራ ሴት ሆናለሁኝ። የዚህን ያክል ክብር ያለው እግዚአብሔር የሚያውቀው ሰው አልሆንም ነበረ።
በጣም ጥሩ። ስጋው ደግሞ ተቀበላችሁ ነው የተጋባችሁት በቅዱስ ጋብቻ በተክሊል። አንዳንድ ሰው በተክሊል መጋባትን በጣም ይፈራል፣ ከባድ ኑሮ ይመስለዋል። እንደውም ቀላሉ ኑሮ እንዲሁ ዝም ብሎ መጋባት ነው የሚመስለው። ግን ቀላሉ ኑሮ እሱ ነው፣ ይሄኛው ኑሮ ነው?
ቀላሉ ኑሮ የኛ የምንኖረው ኑሮ ነው። ምክንያቱም ያ ውጭ የተመሰረተው ጋብቻ አንደኛ እግዚአብሔር አይከብርበትም፣ ቤታቸው ውስጥ እግዚአብሔር አይገኝም። ከሰርግ ሲድር እግዚአብሔር በሰርጋችን ቀን ሲድር የምትባረከው አለ እና በጣም የምደሰተው በቤተ ክርስቲያን በስርዓተ ተክሊልና በቤተ ክርስቲያን ጋብቻ በስጋው ደግሞ ማግባቴ ራሱ አንድ ለኔ በጣም ትልቅ ክብርና ትልቅ ኩራት አለ ለራሴ። በዛ ህብረት ውስጥ መጠቃለሌ፣ ትዳሬ በእንደዛ አይነት መመስረቱን በጣም ነው የምኮራበትና ምንም የሚያገናኘው ነገር የለም። እግዚአብሔር ትልቅ ነው። እግዚአብሔር ለቤት ሲኖር ስታምነውና ዝም ብለህ ሜዳ ላይ ስትኖር አንድ አይደለም እና ምናልባት ሰዎች አለመማራቸው አለማወቃቸው ከባድ አድርገው ያያሉ። እኔ ግን ብዙ ጊዜ ለእህቶችም ለወንድሞችም እመክራለሁኝ። አንደኛ እንደሚፈሩት ከባድ አይደለም፣ ማመን ነው። የማመንና ያለማመን ጉዳይ ነው እንጂ ከባዱ ዓለማዊ ጋብቻ ነው።
ሳይተማመኑ መኖር፣ ተጠራጥሮ መኖር እሱ ከባዱ ዓለም ነው። እፈታታለሁ፣ እፈታዋለሁ ካልተመቸኝ እያሰቡ መኖር።
እንደዛ አዎ፣ እንደዛ አይነት በእንትን ውስጥ ራሱ ትዳር ውስጥ ሲጀመር ፍች ኑሮት ነው የሚጋቡት ውስጡ ማለት ነው። ወደ ቤተክርስቲያን ትዳር ስትመጣ ግን እስከ ሞት ነው ቃል የምትገባው፣ ምለህ ነው የምታገባውና ስለዚህ ፍች የሚለው ርዕስ የለም። ዓለማዊ ጋብቻ ላይ ግን ከሆነ ሆነ ካልሆነ እፈታዋለሁ፣ እፈታታለሁ፣ ምን ችግር አለው ብለህ ነው የምትመሰርተው። ይሄ ግን ላትፋታ አንድ የምትጠቀለልበት ትልቅ ተቋም ነው።
በጣም ጥሩ። በእግዚአብሔር ቤት ውስጥ መኖርስ ቀላል ነው? አሁን ትዳር ውስጥ እንዳልሽው ነው። እግዚአብሔር ቤት ወደ እግዚአብሔር መመለስ ሲያስብ አንዳንድ ሰው ፈተና ይበዛል ብሎ ይፈራል። አንቺ ደግሞ እግዚአብሔር ቤት ነው ያደግሽው ከልጅነትሽ ጀምሮ። እንደዛ ነው። ፈተና ብቻ ነው ህይወቱ? ቀላል ነው? ከባድ ነው?
አይደለም። እግዚአብሔር ቤት ውስጥ መኖር ፈተና ይኖረዋል። አንድ እምልህ አንድ ትልቅ ነገር ውስጥ ነው የምትገባው። እግዚአብሔር ዝም ብሎ አይደለም፣ እስከ ህይወት ፍጻሜ ድረስ ከህይወት ፍጻሜ በኋላ ያለ ነው የምታመልከውና ዝም ብለህ እንደ ቃቃ መጫወት አይደለም ክርስትና። ክርስትና ውስጡ ስትገባ ብዙ የሚከብዱ ነገሮች አሉ፣ ግን የሚያስችል ደግሞ ምን አለ? አሁንም እግዚአብሔር አለ ነው። ሁልጊዜ በጣም ብዙ ከባባድ ጊዜዎች አልፈዋል። በእኛም ህይወት ውስጥ፣ በእኛ በታናናሾቹ ህይወት ውስጥ እንኳን እግዚአብሔር ቤት ስንኖር ብዙ ጥሩ ነገር አለ፣ ብዙ ትልልቅ ነገር አለ፣ ብዙ የምትደሰትበት ነገር አለ። በዛው ልክ ደግሞ ብዙ ሸክም አለ። ያን የሚያስችል እግዚአብሔር አለ። ያንን የሚያሸክም፣ ያ ሸክም እንዳይከብድህ የሚረዳ፣ ዝም ብሎ እንደ ወሬ እንደ ንፋስ እንዲያልፍ የሚረዳ እግዚአብሔር አለ እንጂ እኛም ሰንበት ትምህርት ቤት ውስጥ ስናድግ፣ ሰንበት ትምህርት ቤት ውስጥ ስንኖር በጣም ብዙ ቢቀርብኝስ የምትልበት፣ ለምን መጣው የምትልበት ብዙ ትልልቅ ነገሮች ነበሩ። ግን የኛ የጠቀመን ምንድን ነው? ህብረት አለን፣ እንመከራለን፣ እንመካከራለን። ሰው ሲደክም እንዳሁን ዘመን አይጣልም፣ ተውት አይባልም፣ ዋጋ ይከፈልለታል። በጣም ብዙ በቁጥር ልጠቅሳቸው የማልችል ታላላቅ ወንድሞች በጣም ተንከባክበው ያሳደጉን እህቶች ወንድሞች አሉንና እንዳንደክም፣ እንድንበረታ፣ ነፍስ እንድናቅ፣ እግዚአብሔርን አውቀን ብርቱዎች እንድንሆን ብዙ ተደክሞልናል እና ስትኖር ህብረት ያስፈልገዋል። ክርስትና መታገዝ ያስፈልገዋል። በታላቅ በአዋቂዎች በምሁራን መታገዝ ያስፈልገዋል ክርስትና እንጂ ከባድ ነው። ክርስትና ስትኖር ከባድ ነው። ካልታገዘ፣ ካልተጋገዝ፣ ካልተያየህ፣ ካልተመካከርክ ብዙ ነቀፋ አለው፣ ብዙ የምትቀርበት፣ ብዙ የምትቋረጥበት ብዙ ነገሮች አሉት።
በህይወት ፈተና ውስጥ ሰው በሁለት ነገሮች ነው እግዚአብሔር የሚፈትነው። የመጀመሪያው ከራሱ ጋር በመስማማው፣ እኛ የሁለት ሰዎች ነን፣ ትዕቢተኛው እኔና ደግሞ እግዚአብሔር የሰራው እኔ ውስጥ አለ። ማንም ሰው ውስጥ ሁለት ሰዎች አሉ፣ ትዕቢተኛውና ደግሞ እግዚአብሔር እየሰራው ያለው ሰው አለ እና ትዕቢተኛው እኔ ሲነካ ነው እኮ ብዙ ጊዜ ፈተና ተፈተንኩ፣ ደረስኩብኝ፣ ነኩኝ የምንለው እንጂ ሰው ራሱን ከካደ እኮ ምንም ቢደርስበት እኮ ጎንበስ ብሎ ያልፋል አይደል?
እውነት ነው፣ እውነት ነው። አንደኛ ይሄ ሁለትነታችን እኔ ጋር ያለው የትዕቢተኛነት መንፈስ የኔ ሁለተኛነት እዛኛ ወንድሜ ጋር ወይ እህቴ ጋር እኩል አይመጣም። እኛን ያሳደገን የሚቆጣ ሲኖር፣ የሚናደድ ሲኖር የሚመክር አለ። የሚሳደብ ሲኖር ተው የሚል አለ። እኔ ብቻ እንደዚህ ላድርግ ሲል አይ ብሎ ደግሞ ይሄኛውን የሚያሳርፍ አለ እና ክርስትና ብዙ ጊዜ የብቻ ኑሮ አይደለም፣ የህብረት ኑሮ፣ ለሰው ተጎድተህ፣ ለሰው ዝቅ ብለህ፣ ያንተነትህን ነገር ትተህ፣ አንተ ጋር ያለውን ትዕቢተኛነትህን ትተህ፣ ያንተም ተራ ስለሚደርስ ማለት ነው እና የትዕቢተኛነትህን ትተህ እግዚአብሔር እንደሚያግዝህ አምነህ ስትኖር ትወጣለህ። ይቀላል፣ መንገዱም ይቀላል ህብረት ሲኖረው እንጂ ሁሉም ሰው ጋር አለ ይሄ ትዕቢተኛነቱ፣ ብልግናው፣ አንዳንድ የማይሆኑ ነገሮች ማሳየቱ ምኑ የደካማነት ያው የስጋ ጉዳይ የስጋ መልስ ስለሆነ አቻችለህ ከጎንህ ያለው ሰው አግዞህ ታልፋለህ።
ደግሞ ሌላው አሁን ይህን እድል ያላገኘ፣ ወደ ሰንበት ቤት ያልሄደ፣ ወደ መንፈሳዊ ማህበር ያልተቀላቀለ ብዙ ተመልካች አለ። እነሱ ደግሞ ከንስሐ አባቶቻቸው ጋር ምክር ያስፈልጋል እንዳልሽው ለብቻም ሳይታገዙ መኖር ከባድ ነው። ሰው የሚመክረው መንፈሳዊ ሰው ከሌለ እኩያውን ነው የሚያማክረው አይደል? ከዛ ገደል ሊገባ ይችላል፣ ውርውርን ሊመራ ይችላል ይላል እግዚአብሔር ቃል አይደል እንዴ?
እውነት ነው፣ እውነት ነው። እኔ በአሁን ዘመን ምንድነው የሚታየኝ ሁልጊዜ ስለ ክርስትናችን የምናማክራቸውንም ሰዎች ማወቅ ያስፈልጋል። ዝም ብለህ በባህል የተመሰረተ ክርስትና፣ በልማድ ዝም ብሎ ነጠላ ለብሶ ቤተክርስቲያን መሄድ፣ ቤተክርስቲያን ሄጄ መጣው ማለት ምናምን ብዙ አያስደስተኝም። ክርስትና ዝቅ ብለህ ልታቂ ይገባሃል። የምትሄደው የት እንደሆነ፣ መጨረሻ ምን እንደሆነ ማወቅ፣ መጨረሻ ምን እንደሆነ አውቀ ስትኖር ነው ክርስትና ልክም የሚሆነውና ሰዎችንም ሳትነካ አትርፈ መኖር የምትችለው። ምናልባት ሰው ወይም ስለሰበከ ወይም ስለዘመረ አይደለም የሚያተርፈው፣ በተማረውም በጎነት ካደረገ ሰው ያተርፋል። እና እንደዚህ አይነቱ ህይወት ተጠቅሎ ላይ የሚደርስለት ሲያቅ ነው። እና ሁልጊዜ ስለ እምነቱ ስላለበት ተቋም ምንነት ሊያቅ፣ ሊጠይቅ፣ ሊጠነቀቅ ይገባል። እና ብዙ ጊዜ አሁን እኔ የማየው ነገር በጎ ነገርና ባህሉ ተቀላቅሎ ብዙ እናቶቻችን ይጎዳሉ። መተው ያለባቸው ነገር አለ፣ ሊተዉት አይፈልጉም። ተቀላቅሎባቸዋል ባህሉና እምነቱና ብዙ ጊዜ የቤተክርስቲያን ታላላቅ አባቶቻችን ምሁራን ቢሆኑ ቤተክርስቲያን ያስተማረቻቸው የቤተክርስቲያን ልጆች ዋጋ ሊከፍሉ ሊያተርፉ ይገባልና በሚፈለገው ልክ አይደለም እየተሄደ ያለውና እየተረፈ ያለው ሰው በጣም ትንሽ ነው፣ በጣም ጥቂት ነው። እንዲሁ ሆ ብሎ የሚጓዘው ነው የክርስትናው ቁጥር ያው ከነጭ ልብስ ጋር ያለ ነው እንጂ ውስጡ ገብቶ እግዚአብሔር አሳርፉት የሚኖረው ሰው በጣም ውስንና በጣም ጥቂት ነው። ይሄዳል ቤተክርስቲያን፣ ምናልባት አስቀድሷል፣ ለብሷል፣ ግን ጠጋ ብለህ አንዳንድ ነገር ስትወያይ እግዚአብሔርን ያወቀበት ጥጉ የለም፣ እግዚአብሔር ጋር ያለው መንገዱ የለምና ዋጋ ገና የሚሰራ ብዙ የሚቀር ነገር ያለ ይመስለኛል። ገና ብዙ መደከም ብዙ መሰራት ያለበት ይመስለኛል።
በሰንበት ቤት ውስጥ ያው እኔም በዛ ስላለፍኩ በጣም የጠቀመኝ ነገር መጽሐፍ ቅዱስ መማሬ ነው። አንዳንድ ሰው ቤተክርስቲያን ውስጥ መጽሐፍ ቅዱስ ትምህርት ያለ አይመስለውም። በተለይ ደግሞ የወንጌል ትምህርት መጽሐፍ ቅዱስ ላይ ያሉትን ወንጌላት ዮሐንስን፣ ማቴዎስን፣ ማርቆስን፣ ሉቃስን ምናቅ አይመስለዋል። ግን እንደ እድል ሆኖ እኔም ያደግኩበት የጀመርኩበት ሰንበት ትምህርት ቤት ዮሐንስ ወንጌልን ነበር የተማርነው መጀመሪያ ስንማር። በጣም የጠቀመኝ ከባባድ ጊዜያቶችን ለማለፍ ማንም አላታለለኝም። ማንም ሌላ ሃይማኖት ሊሰብከኝ የሞከረ ብዙ አለ። ግን እዛ ጋር ስላየሁትና ስላወቅኩት ጌታዬን ሌላ እኔ አዲስ ክርስቶስ ልፈልግ መንፈሴ አልፈቀደም። እና በሰንበት ቤት ውስጥ እንዳደግሽው እንደማደግሽ ወንጌል ተምረሽም ነው የመጣሽውና መጽሐፍ ቅዱስ ትምህርት የለም የሚሉ ኦርቶዶክሳውያን አሉ። የውጮቹን ታያቸው፣ ሌላ ቤተ እምነት ያሉትን እንተዋቸው፣ እነሱ ስለማያውቁ ነው። ግን መጽሐፍ ቅዱስ ትምህርት የለም የሚሉትን ምን ታያቸዋለሽ?
ያው መጀመሪያ መምጣት ያስፈልጋል፣ ማየት ያስፈልጋል ለመውቀስም። ከዛ ደግሞ የሰንበት ትምህርት ቤትን ፍሬ ማየት ያስፈልጋል። ዛሬ ትልልቅ ቦታ ላይ የምናያቸው የቤተ ክርስቲያን ልጆች፣ ውድ የቤተ ክርስቲያን መምህራን የትም ድረስ ሂድ የሰንበት ትምህርት ቤት ልጆች ናቸው አሉ። ከሰንበት ትምህርት ቤት ውጭም የሆኑ ትልልቅ ቦታ ላይ የደረሱ ግን እኔ ምናልባት ሰንበት ትምህርት ቤት ስለምወድ ይሁን አላቅም፣ ግን ከብዙ እንወያያለን። ከሰንበት ትምህርት ቤት የወጣ አገልጋይ መድረክ ላይ ታውቀዋለህ፣ ያስታውቃል። የብስለት ደረጃው ከየት እንደመጣ። ይሄ እኮ ሰንበት ተማሪ ነው እንላለን እኛ አሁን አገልጋዮች ሲመጡ እኛ ጋር ድሮ ባገለገሉት አገልግሎት የሰንበት ትምህርት ቤት ልጅ እንደሆነ እናውቃለን። ማታ ስንወያይና ይሄ እኮ የሰንበት ትምህርት ቤት ነው አይደለን እንላለን። እና ሁልጊዜ ወጣቶች ሰንበት ትምህርት ቤት ዝም ብሎ ድራማ የሚታይበት፣ ጽሁፍ የሚነበብበት፣ መዝሙር ብቻ የሚጠናበት አይደለም። ውዱ የእግዚአብሔር ቃል ዝቅ ተብሎ የሚማርበት፣ ብዙ የሚደከምበት ነውና ሁልጊዜ ለእግዚአብሔር ቃል ጊዜና ዋጋ ሰጥተን በስለን ተለውጠን እንድንወጣ ሰንበት ትምህርት ቤት ሁልጊዜ ያለማቋረጥ የእግዚአብሔርን ቃል እንደምታስተምር፣ እንደውም ሰፊውን ድርሻ ረጅሙ ሰዓት የሚያልፈው ወንጌል በመማር ወንጌል በመጠያየቅ ስለሆነ ይህንን በመገንዘብ ወደ ሰንበት ትምህርት ቤት በመሄድ የእግዚአብሔርን ቃል ማወቅ እንደሚቻል አሳስባለሁ።
በጣም ጥሩ። ሌላው ብዙ ወጣቶች አሁን እንዳልሽው በሰንበት ቤት ውስጥ ኖረው ትልቅ ቦታ የደረሱ በኑሮም በስልጣንም የከበሩ አሉ። ሰንበት ትምህርት ቤታቸውን እንዴት ነው ማገዝ ያለባቸው እነሱ?
ምናልባት ሰንበት ትምህርት ቤታቸውን ሄደው ጽሁፍ አንብበው መዝሙር አጥንተው መዝሙር አቅርበው ላያገለግሉ ይችላሉ። ሁኔታም ርቀትም ያስገድዳቸዋል። አንደኛ ሰንበት ትምህርት ቤት የተቋረጠ ያበቃ ነገር አይደለም። በህይወት ውስጥ በጉልምስና፣ በወጣትነት፣ በጉልምስና፣ በሽምግልናም የነበርክበትን ቦታ ማሰብና መዘከር ግድ ነው። ምክንያቱም ሰንበት ትምህርት ቤት ላወጣኝ አንድ ትልቅ ባለውለታዬ ለዛሬ ማንነቴ ሰንበት ትምህርት ቤቴ ነው እና ሰንበት ትምህርት ቤታቸውን ለማገዝ ያሉትን ወንድምና እህቶች ማበርታት ያስፈልጋል፣ መጠየቅ ያስፈልጋል። እኔ ከአንድ ልምዴ የምነግርህ እኛ ሰንበት ትምህርት ቤት ገብተን ከተወሰነ ዓመት በኋላ ታላላቆቻችን ወደ አዲስ አበባ ገቡ። በጣም ከፋን ለጊዜው፣ በቃ የፈረሰ ያህል ሰንበት ትምህርት ቤታችን እና ከፋን። በጣም ብዙ ለቅሶ ነበረ። ብዙ ከሃይማኖት ያወጣን ያህል ነበረ የከፋን አይመሰለን እና ግን ምንድን ነበር የሚያጽናናን? በዓል ሲሆን የሆነ በ3 ወር በ6 ወር እየመጡ ይጎበኙን ነበረ፣ ይመክሩን ነበረ። አዳር ፕሮግራም እናዘጋጃለን። ገና ሲሆን የተለያየ ስጦታ ይልኩልናል ለሰንበት ትምህርት ቤታችን። ገናም በዓል ሰንበት ትምህርት ቤታችን ለየት አድርጎ ነው የሚያከብረው። ልዩ ዝግጅት ኖሮ ልክ እንደ ልደት፣ እንደ ይሄ ዓለም ላይ እንደሚደረገው ልደት ምግብና ምን አዘጋጅተን ወንጌል ኖሮ በጣም ረጅም ሰዓት ሰፊ ነው የምናከብረው የልደት በዓልና አልተለዩንም። ከሰንበት ትምህርት ቤታችን የቦታ ርቀት ቢኖረው የተለያዩ ጽሁፎች ይልካሉ፣ ስልክ ይደውላሉና የእንኳን አደረሳችሁ መልእክት በስልክ እንናገራለን እስከ ውጭ ሀገር ድረስ እስካሉት ድረስ። እና ይሄ ማገልገል ነው ራሱን ችሎ። ይሄ ቢቻል በ3 ወር በ6 ወር ሄዶ ቦታን መጎብኘት፣ ምንድን ነው የጎደላቸው? ዛሬ ቴክኖሎጂው በጣም ብዙ ነው። ሰንበት ትምህርት ቤትን ለማገዝ በጣም ብዙ ምቹ ነገሮች አሉ። ኦንላይን ትምህርት ማድረግ ይቻላል። ማታ ማታ ካሉት ልጆች ጋር ስልክ ኮንፈረንስ አድርጎ መወያየት ይቻላል። ያለባቸውን ችግር መቅረፍ ይቻላል። አባላትን ማብዛት እንዴት እንደሚቻል ከታላላቆች መምከር ይቻላል። አልፎ ደግሞ መሄድ ይቻላል። በ3 ወር በ6 ወር በአመት ሄዶ ማየት ይቻላል እና ለማገዝ ብዙ የተሻለ እንደው ምቹ ጊዜ ነው አሁን እላለሁ።
በጣም ጥሩ። አሁን አባላቱ አሁን እንዳልሽው በተለያየ መንገድ ለምሳሌ ወቅት ጠብቆ በዓላት ጠብቆ መጎብኘት እሱ እንዳለ ሆኖ ብዙ ጊዜ አሁን አድገንበት የመጣ ነው ሰንበት ትምህርት ቤት ፈርሶ ሊሆን ይችላል። እኛ ጥሩ status ላይ ነው የምንኖረው፣ ጥሩ ኑሮ አለን። በጣም ብዙ ገንዘባችንን ሀብታም ለሆነ ቤተክርስቲያን አስራት እንሰጣለን ወስደን እና እንደዛ አይነት ነገር እየኖርን ግን ያደግንበት ሰንበት ቤት ፈርሶ በሩ እንኳን የሚያስገጥምለት ጠፍቶም ሊሆን ይችላል። እና ከዚህ አንጻር ምንድነው ማድረግ ያለበት አንድ ሰንበት ተማሪ ለወጣበት ሰንበት ትምህርት ቤት?
አንድ ሰንበት ተማሪ ሁልጊዜ አንደኛ ራሱን የቻለ መታደል ያስፈልገዋል። ይህን የመጣህበትን ነገር መቼም ዓለማዊ ትምህርት ቤትህን እንኳን አንድ high school የተማርክበትን ትምህርት ቤት እንኳን ታስታውሳለህ። አሁን እንደውም በአንዳንድ ሚዲያ ያለውን የተማሩበትን ትምህርት ቤት መልሰው ሲያሰሩ፣ ቀለም ሲያስቀይሩ፣ በዓል ሲያከብሩ ዓለማዊ ትምህርት እንኳን ለምንድን ነው ያሳለፉት? አንድ የፍቅር ነገር አለ። በትምህርት ቤት መልካምነት ያልፋል፣ ጓደኝነት ያልፋል እና እውቀት ያልፋል እና ዓለማዊዎች እንኳን ይህን እያደረጉ ነውና እኛ ደግሞ በጣም ከዛ የተሻለ በጣም ውድ በሆነ ነገር ነው ሰንበት ትምህርት ቤት ውስጥ ያለፍነውና ውዱን የእግዚአብሔርን ነገር አግኝተን ነው ያለፍነውና መታደል ያስፈልገዋል። ይህንንም ለማገዝ ይህንንም ለማድረግ ካልረሳህ ነው። ብዙ ታላላቆች አንዳንዴ ሳይ ይረሳሉ።
እንዴ እንትና ከየት መጥቶ ነው እንደዚህ እኮ ነው እስክትል ድረስ አንተን አያቅህም ሁሉ። እንደውም ብዙ ነገር አብረህ አሳልፈህ እሱ ነው እንዴ እሷ ናት እንዴ የምትባልበት ደረጃ ሁሉ አለና ይሄ ራሱን የቻለ አንድ እኔ እንዳለመታደል ነው የምቆጥረው እንጂ አንድ ትልቅ እንዲህ ውለታ የተደረገልህ የዛሬ ማንነትህን ምናልባት ያለህበት ዓለማዊ ትልቅ ቦታ እንኳን ቢሆን ለዛ ቦታ ያበቃ እግዚአብሔር ነው። ባለ ስነ ስርዓት ባለ መታነጽ ነው ተመርጠህ ለትልቅ ቦታ እንትን የምትበቃውና ዱርዬ የሆነ ሰርቀህ እዛ ቦታ ላይ መድረስ አትችልም። እና ሁሌ እግዚአብሔርን በማሰብ እግዚአብሔርን በመፍራት ቦታቸውን ማገዝ፣ ማሰብ፣ ማየት፣ መንቃት ያስፈልጋል። ማስታወስ ያስፈልጋል። ምክንያቱም ጊዜ አላበቃም። እግዚአብሔር ገና ወደፊትም ይሰራል፣ በአንተ ላይም ይሰራል። እግዚአብሔር በዛ በሾመ በትልቅ ቦታ ላይ አያስቆምህም። እግዚአብሔር ብዙ እንድታተርፍ ብዙ እንድታበራ ስለሚያደርግ እግዚአብሔር ማገዝ ይችላሉ። እንዲበረቱ አሳስባለሁ። ቦታችንን አንርሳላለሁ። ሁልጊዜ መነሻችንን አንርሳላለሁ።
በጣም ጥሩ። ሌላው ምንድነው ጥያቄ እንግዲህ አንቺ ባሊጎባ ነው የኖርሽው ብዙ ጊዜ፣ በኋላ ደግሞ አዲስ አበባ መጥተሽ አዲስ አበባ ትኖሪያለሽ። አንድ ትልቅ ሁለት ዓለም ውስጥ የኖርሽ ነሽ። ክፍለ ሀገር የሚባለው በተለምዶ እዛ አደግሽ መጣሽ። ክፍለ ሀገር የራሱ የሆነ መዓዛ አለው፣ የራሱ መንፈሳዊ መዓዛ አለው፣ መንፈሳዊ መታደል አለው። ደግሞ አዲስ አበባ ደግሞ እንደዚሁ የራሱ ደግሞ አለው። ልዩነቱ ምንድን ነው? እንዴት አስታረቅሽው? አልደከመሽም ወይ?
ምንድነው እኔ የመጣሁት እንደ አጋጣሚ ስመጣ ከቤተክርስቲያናችን ስሙ ደብረ መድኃኒት መድኃኔዓለም ይባላል እና ስኖር በሱ ስም ያደግኩት በቃ ሌላ የማውቀው ነገር የለም። ቅዳሴ ላይም ሲነሳ ደስ የሚለኝ እኔ ደብረ መድኃኒት መድኃኔዓለም ሲባል ነውና ስመጣ የተወሰነ ነገር ከብዶኛል። ግን እንደ አጋጣሚ አጠገቤ ጎረቤቴ ያለው ቤተክርስቲያን መድኃኔዓለም ነው እና ቅዳሴ ላይ ሲነሳ ደብረ መድኃኒት መድኃኔዓለም ነው የሚባለውና እንዴ ልክ ለእኔ ብለው ነው እንዴ ነው መሰለኝ። እኔ አላነበብኩም አላቅምም ስሙን ከዛ በፊትና እንትን አለኝ ኩራት አለኝ በዛ ስም ነው የምልህ። እንደመጣ የተወሰነ ሊከብድ ይችላል። ግን ብዙ ወንድሞች እህቶች እንደዛ በመልካምነት ያሳደጉኝ የተንከባከቡኝ እህቶችና ወንድሞች በብዛት እንደው ከቁጥር ብዙ ነው፣ የተወሰኑት ውጭ ሀገር አሉ እንጂ ከቁጥር ብዙዎቹ ብዙ መልካሙን ጊዜ ያሳለፍነው እህቶችና ወንድሞች እዚህ ሀገር አሉ። እሱኛው ነገር ያንን እንዲያመጣልኝ አድርጓል። ያልከበደኝ ነው የምልህ እንጂ ከባድ ነው። ዝም ብለህ ብቻህን ለምሳሌ ሌላ ሀገር ቢሆን የሄድኩት እኔ ጅማ ቢሆን የገባሁት ባህር ዳር ቢሆን የገባሁት እጅግ በጣም ይከብዳል። ግን እዚህ ስመጣ በእድሜም ደረጃ እኩዮቼ ያሉ ታላላቆቼም አሉ እና አብሮነታችን በተሻለ ነው የቀጠለውና ብዙ አልከበደኝም።
አሁን ይሄን የምንለው ለአንድ ሰው ሀገር ሀገር ነው ከተማ መለወጥ፣ ለአንድ ሰው ግን ሀገር ቤተክርስቲያን ነው። ለአንድ ሰው ከተማ ቤተክርስቲያን እና ህይወቱ ቤተክርስቲያን ውስጥ አድገሽ የምትፈልጊውም ያንን ነው እንጂ የትልልቅ ህንጻዎች መካከል መኖር አይደለም።
እውነት ነው። እውነት ነው። እውነት ነው። እውነት ነው። እውነት ነው እኮ እኔ ያው ለዛም ይመስለኛል ያ ማንነቴ ይዤው የመጣሁት ማንነቴ የሚሸረሽርብኝ ነገር ብዙ አልገጠመኝም። አንደኛ እዛም የሚጠብቅህ አለ የሚጠብቀኝ አለ በሚል ጥንቃቄ ትኖራለህ። ስትኖር ለትዳር ስትጠነቀቅ፣ ለኑሮ ለልጆች ስትጠነቀቅ የሚጠብቀኝ አለ የሚያየኝ አለ ብለህ ነው ትኖራለህ። እዚህም ስኖር የሚጠብቀኝ አለ የሚያየኝ አለ ልክ መንዘላዘል የማልችልበት እንደ ልቤ መፈንጨት የማልችልበት ከተማ እንደሆነ አድርጌ ነው የሚሰማኝ።
በጣም ጥሩ። መድኃኔዓለምን ትወጂዋለሽ ማለት ነው?
አዎ ከተጠየቀ።
አይተሸዋል?
አዎ።
እንዴት?
እንዴ በጣም አይቼዋለሁ ብዙ ጊዜ። እግዚአብሔር በሚያደርግልህ በእያንዳንዱ ነገር እግዚአብሔር አንጸባረቀብኝ ወይም አበራብኝ የምትለው አይደለም። እኔ ኑሮዬ መድኃኔዓለም ነው። እድገቴ መድኃኔዓለም ነው። የዛሬ ማንነቴ መድኃኔዓለም ነው። ልጆቼ መድኃኔዓለም ናቸው። እና የኑሮዬ አለመክበድ፣ የትዳሬ አለመክበድ፣ የትዳሬ መቅለል ራሱ መድኃኔዓለምን ማየቴ ነው እንጂ ወርዶ አዋርቶኛል፣ አናግሮኛል፣ እንደዚህ ስለው ና ስለው መጥቷል፣ ሂድ ስለው ሄዷል አይደለም። የኔ ክርስትና የኔ እምነት መድኃኔዓለምን ማየት ማለት ነግሬው የሚያደርግልኝ ነገር አይቼዋለሁ። አዎ አይቶኛልና አይቼዋለሁኝ። አዎ በስራ አይቼዋለሁኝ። በዘመኔ ሁሉ እግዚአብሔር አብሮኝ ነው መድኃኔዓለምና አይቼዋለሁኝ። አዎ
ሰው ሲደክመው አንዳንዴ የሚቀየር ይመስለዋል። መድኃኔዓለም ልቡ የሚቀየር ለሰው የሚያደላ ይመስለዋል ሰው ስሜቱ። ትክክል ነው ግን እንደሱ
አይደለም። በአንተ ድካም፣ በራስህ አምልኮ፣ በራስህ ልክ ነው ማየት ያለብህ። መድኃኔዓለም አንድ አይነት ነው፣ አንድ ነው፣ ሁልጊዜ አይለወጥም። መድኃኔዓለም አንተ ሲደክምህም አለ፣ አንተ ስትተኛም አለ ያያል፣ አንተ ስትንቀሳቀስም አለ ያያልና መድኃኔዓለም አይለወጥም። አንድ ነው፣ ሚዛኑ አንድ ነው። የሚያደርግልህን ያደርግልሃል። አንተ ስትዞርም እሱ አይዞርም፣ አንተ ስታፈነግጥም እሱ አያፈነግጥም። በእኛ ድክመት በእኛ ብርታት ሳይሆን በቸርነቱ ሁልጊዜ አንድ አይነት ነው እግዚአብሔር። አንድ አይነት ነው።
በእኛ ድክመትና ብርታት ያሉት ትልቅ ነገር ነው። ሰው አምላኩን የሚያየው በድካሙ መነጽር ውስጥ ይሆናል። አንዳንዴ በብርታቱ መነጽር ውስጥ በቃ እንደኔ የረዳው የለም ይላል ሲበረታ። ያው ሰው ደግሞ ሲደክመው እግዚአብሔር ትቶኛል ብሎ ያስባል። ስለዚህ ሁለቱም የእኛ መነጽር አይደለም። እግዚአብሔርን የጌታን ታማኝነት ለማሳየት መነጽሩ የእኛ መነጽር መሆን የለበት፣ የእሱ ታማኝነት ብቻ ነው ማለት ነው።
እውነት ነው። የእሱ ታማኝነት ብቻ ነው። አንዳንዴ አንዳንድ ሰው ላይ የምታየው መከራ ያየዋል እንደ እግዚአብሔር ይላል። አንዳንድ ሰው አሁን እግዚአብሔር በይ እንደዚህ እሱ እያለ እሷ እንዲህ አያደርግም እሱ እንዲህ ይላል። እግዚአብሔር ግን የሚያደርገውን የሚያውቅ፣ የሚያደርገውን ሁሉ ከኛ ነው እንጂ የሚቀረው የሚያደርገውን ሁሉ በረቀቀና በተጠነቀቀ የሚያደርግ እግዚአብሔር ነው እኛ የምናምነው የምናመልከውና እግዚአብሔር ሁልጊዜ አይኑ አንድ አይነት ነው። ስላንተ ድካም ስላንተ ብርታት የሚያደርገው ነገር የለም እና እንደዚህ ነው እኔ እንትኔ አረዳዴ።
እንደው ካደረገልሽ ታምራት እስቲ አንዱን የመጨረሻ እንደው ትዝ የሚልሽ አለ?
ያው የምልህ ከዚህ አዎ ከዚህ ነው እዚህ ነው ይሄ ነው ይሄ ነው የምለው ነገር የለም። ግን አንድ ደስ የሚለኝ ነገር የመጀመሪያ ልጄን ስወልድ ያው እኔ የማውቀው ታቦት ሲወጣ መዘመር ነው፣ አብሮ ከታቦት ጋር መዞር ነው እና እርጉዝ ነኝ እኔ ሆዴ ደርሷል፣ በቃ 9ኛ ወሬ ነው። አሁን እኔ ለመድኃኔዓለም ላልዘምር ነው፣ የት ጋር ልሆን ነው? እኔ እንደ ሰው ጥድ ውስጥ ልቆም ነው? ምንድን ነው የሚሻለኝ ጌታ እያልኩኝ አስብ ነበረ። ለመጋቢት መድኃኔዓለም ነው አስባለሁ። እንዴት ነው አሁን እኔ መድኃኔዓለም ቀን የምውለው እያልኩኝ ውስጤ በቃ ተናዷል ውስጤ፣ ወይ አልወለድኩኝ እያልኩኝ እና የመድኃኔዓለም በ26 ሌሊት ወለድኩኝ። እንደ ነገ አዎ በምጥ ነው የወለድኩት።
በምጥ ነበር?
እንደ ነገ መድኃኔዓለም ነው። እኔ ቤተክርስቲያን ግቢ ያለኝን ቦታ ነው የምፈልገው ነበረ። ጥድ ውስጥ ልቆም ነው ልቀር ነው እንዴት ሳልዘምር እንዴት መዝሙር ውስጥ እንደዚህ ሆዴን አንገፍጥጬ እንዴት እገባለሁኝ? ይሄም እንትኔ ነበርና ቢገፉኝስ ድንገት ወይ በወድቅስ ደግሞ ሌላ ፈተና በራሴ ላይ ያመጣለሁ ስል ሌሊት ምጥ መጣ፣ ማታ ጊዜ ምጥ መጣ። በ26 ወለድኩኝ። የመድኃኔዓለም ቀን ሌሊት ለማህሌት ሆስፒታላችን ለቤተክርስቲያኑ ሩቅ ሆኖ ግን እንትኑ ይሰማ ነበረ። ይሄ 6 ሰዓት ድምቅ የሚለው ማህሌት አይደለም። ልክ 6 ሰዓት እየተሰማኝ ነው የወለድኩት እና በጣም የዛን ጊዜ እንዴት እንደደረሰልኝ እንዴ ቦታሽ ይሄ ነው ብሎ እንዳሳረፈኝ፣ እዛም አትይ ጥድ ውስጥም አትይ ሳዘምሪ ማቀሪም ማህሌቱንም ሳሰሚ አቀሪም ብሎ የዛለታ ሌሊት ልክ 6 ሰዓት የመጀመሪያ ልጄን ወለድኩኝ። ልጄ ማህሌት ተባለች።
በጣም ጥሩ። እግዚአብሔር ይባርክ። በጣም ትልቅ ትርጉም ያለው ስም ነው።
አዎ እየሰማሁ ነው የወለድኩት።
ያወጣሽ። በጣም ደስ ይላል። ያው ወርቃማ ጊዜሽን ሰተሽን ይሄን የመሰለ ድንቅ ቃለ መጠይቅ ስለሰጠሽን እናመሰግናለን። ብዙ ሰዓት ብንነጋገር ደስ ይለኝ ነበረ፣ ግን ያው የዚህ የፕሮግራሙ ሰዓት ያው በዚህ ልክ ነውና ከልብ ነው የማመሰግነው። ምናልባት የምታመሰግኙ ቤተሰብ፣ ባለቤትሽን፣ ልጆችሽን ሊሆን ይችላል። ሌላም ሰው የምትዩ መጨረሻ ነገር የምታስተላልፊው ካለ።
አመሰግናለሁ። በጣም እኔም እድሉ ስለተሰጠኝ በጣም አመሰግናለሁ። ከሌ ከሌ ብዬ ስም ጠርቼ ለማመስገን የምስታቸው ሰዎች ስለሚኖሩ፣ ግን ያው በሰንበት ትምህርት ቤት ውስጥ ስንኖር እንደዚህ ቅርጽ ይዘን እንድናድግ በጣም በጥንቃቄ እንድናድግ በጣም ትልቁን ሚና የወሰደችው እህታችን ጥሩ እርቅ ታምራት ናትና ብዙ ሴት እህት ልጆች አፍርታለች። ለኛ የተለየ እንክብካቤ በጣም በቃ ከመስመር እንዳንወጣ እንደው ከበሩ እንኳን ለምደን እንዳንዘል ይስታሉ ተብሎ በጥንቃቄ ካደጉት ልጆቿ አንዷ ነኝና በጣም ጥሩዬን ላመሰግን ላከብር እወዳለሁኝ። በጣም ትልቁን ድርሻ በህይወቴ ውስጥ ከመድኃኔዓለም ቀጥሎ በጣም ትልቁን ድርሻ እስከ መዳር፣ እንደ እናት እስከ መኳል፣ በሽምግልናዬ ጊዜ ሁሉ በቃ እንደ እናት እናት ማድረግ ያለበትን አድርጋ እዚህ እንድደርስ እስከ ዛሬም ድረስ የምትንከባከበኝ እህቴ እናቴ ጥሩ ወርቅ ታምራትን በጣም ላመሰግን እወዳለሁ። በተረፈ የሰንበት ትምህርት ቤት ወንድሞቼ፣ ታላላቅ ወንድሞቼ፣ ለእኛ ማንነት ብዙ ትርጉም ያላችሁ፣ ብዙ የመከራችሁን፣ ብዙ የገረፋችሁን በያላችሁበት ቦታ እግዚአብሔር እንዲባርካችሁ፣ እግዚአብሔር እንዲጠብቃችሁ እመኛለሁኝ። በተረፈ ቤተሰቦቼ በጣም የማከብረው የምወደው የሚያከብረኝ ቅድም ተናግሬያለሁ መጀመሪያ ላይ በጣም እድለኛ ነኝ። በጣም መልካም ባል ነው። ባል የማይባልበት ቃል ቢኖር የምገልጸው በጣም መልካም ባል ነው ያለኝ። ልጆቼ ማህሌት ሙሉጌታ ጎበዝ ተማሪ ልጅ አለኝ። ትምህርት ቤት አዳሪ ትምህርት ቤት የገባች በጣም ተፈትና ውድ ልጅ አለኝ። ታናሿ ጎበዝ ተማሪ አለች ፊቨን ሙሉጌታ። እግዚአብሔር እንዲባርካችሁ ትልቅ እንድትሆኑልኝ የዘላለም ምኞቴ ነው። በተረፈ እግዚአብሔር አገራችንን ሰላም ያድርግልን። እናቴ ወይዘሮ ታገኘው ጌታሁን እናት ነው ያሳደገኝ። እኔ እናት ብቻ ናት ያሳደገችኝ፣ ግን እንደ ወንድ ተቀጥቼ ተመክሬ በአግባቡ ቅርጽ ይዤ እንዳድግ ዓለማዊ ትምህርቴን በአግባቡ እንድማር የረዳችኝ ያገዘችኝ ሕይወቷን የከፈለችልኝ እናቴ መምህርት ታገኘው ጌታሁን በጣም ወድሻለሁ እናቴ። መልካሙን ነገር ሁሉ እመኝልሻለሁ። ሀገራችን ላይ ባሌ ጎባ ላይ የተጀመረው ቤተክርስቲያናችን አልቆ ስብስብ ብለን የምንዘምርበት ስጋው ደግሞ የምንቀበልበት ቅርብ ጊዜ ሆኖ ሁላችንም ስብስብ ብለን ጠቦን ግቢው አመስግነን ከሀገር ውጭም ያሉት ወንድሞች እህቶች ሁሉ መጥተው በጣም ጥሩ ጊዜ 2 ቀን 3 ቀን እንደምናሳልፍ እግዚአብሔር ይሄን እድል እንደሚሰጠን ተስፋ አድርጋለሁ። ሀገራችን ሰላም እንዲሆን በጣም ትልቅ ምኞቴ ነው። ዘመናችንን ሁሉ እግዚአብሔር ይባርክ፣ ሀገራችንን ሰላም ያድርግልን። የእመቤታችን የቅድስት ድንግል ማርያም ምልጃዋ በረከቷ፣ የጻድቃን የሰማዕታት ረድኤታቸው በረከታቸው በሁላችን ይድረስ። ቀሲስን በጣም አመሰግናለሁ። ረጅም እድሜ ይስጥልኝ። የተባረከ ኑሮ፣ የተባረከ ቤት፣ ልጆች አድገው ማስመርቀን የምንዘምርበት የምንድርበት ይሁን እላለሁ። እግዚአብሔር ይስጥልኝ።
የተወዳችሁ የኦርቶዶክሳዊ እናቶች መርሃ ግብርን የምትከታተሉ የአጋፔ ቤተሰቦች፣ እንግዲህ ከወይዘሮ ምንጊዜም ጋር በጣም ጥሩ ጊዜ ነው ያሳለፍነው። ምን ተማራችሁ? እስቲ ከታች በአስተያየት ሳጥን ውስጥ ጻፉ፣ መርቋቸው። ያላችሁን የተማራችሁትን ነገር ጻፉ። እነዚህ የመሳሰሉ ደግሞ መልካም እናቶች፣ እህቶች፣ እንዲሁም ትልቅ እናቶች ብናናግራቸው ሰው ያስተምራሉ የምትሏቸው ካሉ ከታች ባለው ስልክ አሳውቁን፣ ደውለን እናናግራቸዋለን። እግዚአብሔር ሁላችንን ይባርክ። መንፈስ ቅዱስ ይህንን ድንቅ ጊዜ ስለሰጠን ስሙ የተመሰገነ ይሁን። እግዚአብሔር ይባርካችሁ።